የግጥሜ ርዕስ አናስመስል ይላል። የማስታረቅ ቃል ነው በውስጣችን ያለው፣ እንድናገለግል ለዚህ የተጠራ ነው። ተሳስረን አንቀርም በቂም በጥላቻ፣ ተኳርፈን አንኖርም ለብቻ ለብቻ። እኛን ያስታረቀን በመስቀል ላይ ሞቱ እንዲጠነክር ነው የመንፈስ ኅብረቱ። የበደሉንን ይቅር ለማለት ምለናል፣ በአባታችን ጸሎት ደጋግመን ብለናል። ይቅር ባለማለት ሰማይ ተዘግቶብን፣ የጸሎት መልሳችን ዘመን ተራዝሞብን፣ በሆነው ባልሆነው እንከፍላለን ዋጋ፣ በጥላቻ ታስረን ርቀን ከጸጋ። ቂምና ጥላቻው ሞልቶ አይሎብን ደግሞ ለማገልገል ምን ችግር አለብን? በማስመሰል ሕይወት አለፈ ዘመኑ፣ ጌታ ግን ይመጣል ሊከፍለን በቀኑ። በአንድ ጉባኤ ውስጥ በአንድ አገልግሎት ሳይታወቅብን ስንተጋ በጸሎት፣ እኛ ግን ተኳርፈን ዓመታት አለፉ፣ ወራቶቹም ሄዱ ቀኖቹም ከነፉ። ጠበኞች አንመስልም ለሚያየን በውጪ፣ በፍቅር የተሞላን እንመስላለን እንጂ። እስከ መቼ እንዝለቅ እንዲህ እየተጋፋን? ለምን እንላላጥ እኛስ ምን አለፋን? ካጠገቤ ያለውን ወንድሜን ጠልቼ እንዴት እወዳለሁ ጌታዬን አብዝቼ? የማያትን እህቴን በልቤ እየጠላሁ ያላየሁትን አምላክ እንዴት እወዳለሁ? ይሄ እኮ ውሸት ነው፣ ፍጹም ግብዝነት፣ ከእውነት የራቀ ማስመሰል ያለበት። አጠገብ ያለውን ወንድሜን ከወደድኩ እውነትም ጌታዬን በባህሪ መሰልኩ። ወንድሜን በድዬ ብመጣ ላምልኮ ምኑን አመለኩት? በቃ ፈርሷል እኮ። መስዋዕቴን ከማቅረብ መሰዊያው ላይ ትቼ ሄጄ መታረቅ ነው ያለብኝ ተግቼ። ብዙዎቻችን ግን እንዲህ አይደለንም። የይቅርታውም ልብ ፈጽሞም የለንም። እንኳን መሰዊያው ላይ መስዋዕቱን ትተን ለመሄድ ይቅርና ምንም አይመስለንም ስናቀርብ ምስጋና። ብንጸልይ ብንዘምር ብንመራ ብንሰብክ እንችልበታለን ቂም ይዘንም ማምለክ። ከወንድማችን ጋር እንዳለን ቅሬታ ውስጣችን ቢያውቅ እንኳን ቢናገረን ጌታ ሳያስታውቅብን መስዋዕቱን አቅርበን አምልከን መውጣቱን እንችልበታለን። ማስመሰሉን እንደው ተክነንበታል። በጌታ ምሕረት ላይ ቀልደንበታል። ከዚህ በኋላ ግን አናስመስል ከቶ። ጌታ እንዲባርከን ሰማያትን ከፍቶ፣ የሰማይን መስኮት የሚከፍተው ቁልፍ ይቅርታ ነውና ከቂም በሉልፍ። በማስመሰል ሕይወት ዘመናችን አልቆ፣ ዘይታችን ፈሶ፣ ሕይወታችን ደርቆ፣ እንዳይቀጥል ዳግም እድገታችን ታንቆ መኖር ነው የሚሻለን ወንድም ከወንድሙ ታርቆ። ተባረኩ።